ንብረት ማስመለስ ረቂቅ አዋጅ በተመለከተ ዝርዝር ማብራሪያዎችን፣ በተለይም ደግሞ ከእናንተ የሚነሱ ህብረተሰቡም ጋር ያሉ ጥያቄዎችን፣ ማብራሪያ ያስፈልጋሉ የምትሏቸውን ጉዳዮች እንድታነሱ ይሄንን የዛሬው መግለጫ ያዘጋጀ ነው በዚህ ምክንያት ነው። ሁላችሁም በድጋሚ ስለመጣችሁ እናመሰግናለን። ማብራሪያውን የሚሰጡን ዶክተር ጌዲዮን ጢሞቴዎስ ናቸው፣ የፍትህ ሚኒስትሩ። ከእሳቸው ጋር ቆይታ ታደርጋላችሁ። በቀጥታ እሳቸውን ጋብዛለሁ።
ቀደም ተብሎ እንደተገለጸው የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የንብረት ማስመለስ ረቂቅ አዋጅ ላይ ነው። ለመነሻ ወይም ለመንደርደሪያ እንዲሆነን ሶስት ጉዳዮች ላይ አተኩሬ ሀሳብ እሰጣለሁ። አንደኛው የኢፌዴሪ ንብረት ማስመለስ ረቂቅ አዋጅ ለምን አስፈለገ፣ ዓላማው ምንድን ነው የሚለውን አጠር አድርጌ ገልጻለሁ። የረቂቅ አዋጁ ዓላማ በረቂቅ አዋጁ መግቢያ ላይ በዝርዝር የተመላከተ ነው። መግቢያውን በምንመለከትበት ጊዜ ለመረዳት እንደምንችለው አራት መሰረታዊ ዓላማዎችን ማየት እንችላለን። የመጀመሪያውና አንደኛው ወይም ቀዳሚው ዓላማ ኢኮኖሚያዊ ወንጀሎች እየተበራከቱ መሆኑ፣ እንደዚህ ያሉ የኢኮኖሚያዊ ጥቅም የሚገኝባቸው ሰዎች ትርፍ ለማግኘት፣ ሀብት ለማግኘት፣ ገንዘብ ለማግኘት፣ የሆነ አይነት ኢኮኖሚያዊ ጥቅም ወይም ትርፍ ለማግኘት ብለው የሚፈጽሟቸው ወንጀሎች ከጊዜ ወደ ጊዜ እየተበራከቱ፣ እየተራቀቁና ይበልጥ ውስብስብ እየሆኑ መሄዳቸው፣ ይሄንን እንዲህ ያሉ ወንጀሎችን ደግሞ ለመከላከል ከህገወጥ ድርጊታቸው ሰዎች ጥቅም እንዳያገኙ ማድረግ አስፈላጊ በመሆኑ፣ መጀመሪያውኑም እንዲህ ያለ ወንጀል የሚሰሩት ኢኮኖሚያዊ ጥቅም ለማግኘት ብለው ነው። ኢኮኖሚያዊ ጥቅም የማያገኙበት ከሆነ ጉዳያቸው፣ ነገራቸው በእስራት ብቻ የሚያልቅ ሳይሆን በወንጀል ተግባራቸው ያገኙት ሀብትም የሚነጠቅ፣ የሚወሰድ፣ የሚወረስ ከሆነ ወደ ወንጀል ተግባር የመሰማራት እድላቸውን ሊቀንስ የሚችል ስለሆነ እንዲህ ያሉ ወንጀሎችን፣ የተራቀቁ፣ በተደራጀ ሁኔታ እየተፈጸሙ ያሉ ኢኮኖሚያዊ ወንጀሎችን መከላከል አንዱ የረቂቅ አዋጁ ዓላማ ነው። ይሄ ወንጀል አትራፊ መሆን የለበትም የሚለውን መርህ እውን ለማድረግ የታሰበበት ረቂቅ ነው። ሁለተኛው ዓላማ ደግሞ ሀብት ማስመለስን ወይም asset recovery የሚባለውን አካሄድ በተመለከተ ይሄንን መርህ እውን ለማድረግ በተለያዩ አዋጆች ላይ ተበታትነው የተቀመጡ የሕግ ድንጋጌዎች አሉ። የሚመለስ ሀብት እንዴት ይለያል? እንዴት ይጠናል? እንዴት ይመረመራል? እንዴት ይታገዳል? እንዴት ይያዛል? ንብረቱ በሚታገድበት ወቅት እንዴት ይተዳደራል? የሚለውን የተመለከቱ ድንጋጌዎች አሁን ባሉ በተወሰኑ አዋጆችም ላይ ተበታትነው ይገኛሉ። ሙስናን በተመለከተው አዋጅ፣ ሽብርን በተመለከተው አዋጅ፣ በሰዎች መነገድን ለመከላከል በወጣው አዋጅ፣ በእነዚህ እና መሰል አዋጆች ተበታትነው የሚገኙ ድንጋጌዎች አሉ። እነዚህ ድንጋጌዎች የተበታተኑ መሆናቸው አንደኛ ለአፈጻጸም አስቸጋሪ ያደርጋቸዋል። ሁለተኛ ከአንዱ አዋጅ ወደ አንዱ አዋጅ በምንሄድበት ጊዜ አፈጻጸማቸውም ወጥ አይደለም። ስለዚህ በአንደኛው አዋጅ የተከሰሰ ሰው ንብረት የሚመለስበት ሂደት እና በሌላኛው አዋጅ የተከሰሰ ሰው ንብረት የሚመለስበት አካሄድ ወጥነት የሚጎድለው መሆኑም አንድ ችግር ተደርጎ ተወስዷል። የተበታተኑ መሆናቸውና ደግሞ specialized በሆኑ ወይም የተለየ ወንጀል ላይ ያተኮሩ አዋጆች ላይ የተካተቱ መሆኑ በአንዳንድ ወንጀሎች የሚገኝ ሀብትን፣ በአንዳንድ ወንጀሎች የሚገኝ ኢኮኖሚያዊ ጥቅምን ማስመለስ የሚያስችል ስርዓት እንዳይኖረን ያደርጋል እና ሙሉ የሆነ ወጥ የሆነ የሕግ ማዕቀፍ እንዳይኖረን አድርጓል። ስለዚህ ሀብት ማስመለስን በተመለከተ ወጥ የሆነ፣ ማንኛውም በወንጀል የተገኘ ሀብትን የሚመለከት ሙሉ የሆነ የሕግ ማዕቀፍ ያስፈልገናል የሚለው አንዱ መነሻ ነው። ሌላው ሶስተኛ መነሻ ሁሉን አቀፍ የሆነ የተሟላ ምንጩ ያልታወቀ ሀብትን የተመለከተ የህግ ማዕቀፍ እንዲኖረን ማድረግ ነው። ምንጩ ያልታወቀ ሀብትን በተመለከተ አሁንም ቢሆን በሙስናን በተመለከተው አዋጅ ላይ ይህንን የተመለከተ ድንጋጌ አለ። በዚህ አዋጅ ላይ ቀደም ብሎ በነበሩ የህግ ማዕቀፎችም የነበረ ነው። አንዳንድ ጊዜ ሰፋ እያለ፣ አንዳንድ ጊዜ ጠበብ እያለ በተለያዩ አዋጆች ሲካተት የነበረ ነገር ነው። አዲስ ለህግ ስርዓታችን አዲስ የመጣ ነገር አይደለም። የአፈጻጸም አድማሱ ላይ ነው የተወሰነ ልዩነት ያለው፣ ከዚህ በፊት የነበረውም አሁንም ያለው። እዚህ ጋር ያለው ክፍተት ምንድን ነው? ምንጩ ያልታወቀ ሀብትን የሚመለከተው አሁን በስራ ላይ ያለው ድንጋጌ ተፈጻሚ የሚሆነው የህዝባዊ ድርጅቶች ሰራተኞች፣ ኃላፊዎች ላይ እንዲሁም የመንግስት ሰራተኞችና ኃላፊዎች ላይ ነው። ይሄ መሆኑ ያስከተለው ክፍተት አንድ ሰው አሁን ባለው የህግ ድንጋጌ ምንጩ ያልታወቀ ሀብት ቢኖርህ በወንጀል ተጠያቂ ነህ ቢለውም ህጉ ሰውየው ወይም ተጠርጣሪው ሀብቱን በራሱ ስም ባለማድረግ የዚህን ህግ ተፈጻሚነት ማምለጥ ይችላል ማለት ነው። ኃላፊው፣ የመንግስት ኃላፊው ወይም የመንግስት ሰራተኛው ንብረትህን አስመዝግብ ሲባል በጣም ጥቂት የሆነ ነገር ያስመዘግባል። ይሄ ብቻ ነው ያለኝ ሀብት ይላል። ነገር ግን በተለያየ ህገወጥ መንገድ የተገኘ ሀብትን በዘመድ ስም፣ በወዳጅ ስም በማስቀመጥ የህጉን ተፈጻሚነት ማስቀረት፣ ህጉን ማምለጥ ተችሏል። ስለዚህ ይሄ ክፍተት መሞላት አለበት። አሁን በማህበረሰብ ውስጥ ዛሬ ምንም ሀብት ንብረት የሌለው ሰው፣ ምንም ገቢ የሌለው፣ ይሄ ነው የሚባል ስራ የሌለው ሰው ነገ ተነስቶ ምክንያቱ አይታወቅም፣ ምንጩ አይታወቅም፣ እንዴት አገኘው አይታወቅም። ነገ ተነስቶ ብዙ ሚሊዮኖችን የሚያንቀሳቅስ፣ በቃ ብዙ ህንፃ፣ ብዙ ሀብት ያለው ሰው ሲሆን ማህበረሰቡም ውስጥ ጥያቄ የሚፈጥር ነገር ነው። ይሄ ሀብት ምንጩ ምንድን ነው የሚል ጥያቄ ይፈጥራል። አሁን ባለው ነባራዊ ሁኔታ አንድን ሰው በሆነ ወንጀል ተጠርጥሮ ምርመራ ይደረጋል። ምርመራ ከተደረገ በኋላ ወይ በሙስና ተጠርጥሮ ሊሆን ይችላል፣ ወይ በጦር መሳሪያ ንግድ ተጠርጥሮ ሊሆን ይችላል፣ ወይ በእጽ ማዘዋወር ተጠርጥሮ ሊሆን ይችላል። ያንን ሰው ላይ የወንጀል ክሱ ውጤታማ የማይሆንበት የተለያዩ ምክንያቶች ቢያጋጥሙም አጠራጣሪ የሆነውን ሀብት ግን የምንጠይቅበት ምንም የህግ ማዕቀፍ የለንም። የመንግስት የስራ ኃላፊ ካልሆነ ወይም የመንግስት ሰራተኛ ወይ የህዝባዊ ድርጅት ተቀጣሪ ካልሆነ። የመንግስት ኃላፊው አክስት ልጅ ግን ገና በለጋ እድሜው ምንም ስራ ሳይሰራ ገና ተማሪ እያለ ብዙ ሀብት በአንድ ጀንበር አፍርቻለሁ ብሎ ሲንቀሳቀስ ከየት አመጣኸው ብሎ መጠየቅ የሚያስችል የህግ ስርዓት አለመኖሩ ይሄ በህግ ስርዓታችን ያለ ትልቅ ክፍተት ስለሆነ ሙስናን ለመከላከል፣ ሌሎች ወንጀሎችንም ለመከላከል፣ በአጠቃላይ ህጋዊነትን ለማሳደግ ይሄንን ክፍተት መድፈን አለብን የሚለው ሌላው የዚህ ህግ መነሻና ዓላማ ነው። አራተኛው ዓላማ ደግሞ ታሳቢ መደረግ ያለበት ዓለም አቀፍ ግዴታዎቻችንን ለመወጣትና ዓለም አቀፍ መስፈርቶችን ለማሟላት የሚያስችል የህግ ማዕቀፍ እንዲኖረን ማድረግ ነው። ይህንን ጉዳይ በተመለከተ ግልጽ መሆን ያለበት ነገር ሀብት የማስመለስን በተመለከተ ሀገራት ምን አይነት የህግ ማዕቀፍ ሊኖራቸው ይገባል የሚለውን የተመለከተ ድንጋጌ ያላቸው የተለያዩ ዓለም አቀፍ ስምምነቶች አሉ። ከዚህ ውስጥ በጣም ተጠቃሽ የሆኑትን ለማንሳት ያህል የተባበሩት መንግስታት የሙስናን የተመለከተ አንካክ የሚባለው ሙስናን ለመከላከል በዓለም አቀፍ ደረጃ በብዙ ሀገራት የጸደቀ ዓለም አቀፍ ስምምነት አለ። ሌላ የተደራጁ ወንጀሎችን፣ ድንበር ተሻጋሪ ወንጀሎችን የተመለከተ የተባበሩት መንግስታት ዓለም አቀፍ ስምምነት አለ። በተለይም ከ2000፣ እንደ አውሮፓውያን አቆጣጠር ከ2000 በኋላ ባለፉት 20 እና 30 ዓመታት ይህንን ጉዳይ የተመለከቱ የተለያዩ ዓለም አቀፍ ስምምነቶችና ሰነዶች እየወጡ ነው። ይሄ አንድ ራሱን የቻለ ትልቅ የዓለም አቀፍ ሕጎች ትኩረት ሆኗል። እንዲህ ያሉ የዓለም አቀፍ ሕጎች ብቻ ሳይሆኑ ያሉት የዓለም አቀፍ አደረጃጀቶችም አሉ፣ እነዚህን ጉዳዮች የሚከታተሉ። ለምሳሌ Financial Action Task Force የሚባል ወይም ፋታፍ የሚባል በዚህ ጉዳይ ላይ በስፋት የሚሰራ አደረጃጀት አለ። በእኛም አህጉር የራሱ የሆነ ቅርንጫፎች ወይም አደረጃጀቶች ያሉት፣ ሌሎችም መሰል ሊጠቀሱ የሚችሉ አደረጃጀቶች አሉ። በእነዚህ ዓለም አቀፍ ስምምነቶችና ዓለም አቀፍ አደረጃጀቶቹ በሚያወጧቸው መስፈርቶች፣ ከዓለም አቀፍ ስምምነቶች በተጨማሪ በሚያወጧቸው ምክረ ሀሳቦች ሀገራት ንብረት ማስመለስን የተመለከተ ሕግ ሊኖራቸው እንደሚገባ፣ ሕጎቹ ደግሞ ምን ምን ይዘት ሊኖራቸው እንደሚገባ የተቀመጡ መስፈርቶች፣ የተቀመጡ ግዴታዎች አሉ። እነዚህ ግዴታዎች፣ እነዚህ መስፈርቶች ደግሞ እንዲሁ እነዛ ሰነዶች ላይ ተቀምጠው የሚቀሩ ብቻ አይደሉም። ሀገራት ይሄን ግዴታቸውን በአግባቡ እየተወጡ ነው ወይ የሚለው ከጊዜ ጊዜ ይገመገማል። ለምሳሌ Financial Action Task Force የሚባለው አደረጃጀት ሀገራትን ይገመግማል። ከገመገመ በኋላ ደግሞ ይፈርጃቸዋል። ግዴታቸውን የተወጡ፣ ግዴታቸውን በአግባቡ እየተወጡ ያልሆኑ ወይ አጠያያቂ ሁኔታ ላይ ያሉ እያለ grey list፣ black list እየተባለ ፍረጃ አለው። እነዚህ ፍረጃዎች ደግሞ ተጨባጭ የሆነ ውጤት አላቸው። ወደ አንድ ሀገር ኢንቨስትመንት ፍሰት ይኖራል ወይ? የአንድ ሀገር የፋይናንስ ተቋማት በዓለም አቀፉ የፋይናንስ ስርዓት ውስጥ በቀላሉ ገብተው ግብይት ማድረግ፣ እንቅስቃሴ ማድረግ ይችላሉ አይችሉም የሚለው ሀገራቱ ይሄንን ዓለም አቀፍ ግዴታቸውን በአግባቡ እየተወጡ ነው ከሚለው ጋር የተቆራኘ ነው። ስለዚህ ይሄንን ግዴታችንን በአግባቡ እየተወጣን ባልሆነ ቁጥር የአጠቃላይ የኢንቨስትመንት የፋይናንስ ፍሰት ላይ አሉታዊ ጫና የሚያስከትል ሁኔታ ይኖራል። ከዚህ በፊት በነበሩ ግምገማዎች ኢትዮጵያ ቀደም ብላ grey list ላይ ነበረች። ከዛ በኋላ በተሰሩ ስራዎች ከ grey list ለመውጣት ችለናል። በቅርቡም ደግሞ 2025 ላይ አዲስ ዙር ግምገማ ይኖራል ተብሎ ይጠበቃል። አሁን ግን መስፈርቶቹ ይበልጥ እየጠበቁ መጥተዋል። ደረጃዎቹ ይበልጥ እየጠበቁ መጥተዋል። ስለዚህ ከዚህ በፊት ከ grey list ያስወጣን ስራ አሁን ላይ ግን የያዝነውን ደረጃ ይዞ መቀጠል ላይቻል ይችላል። ስለዚህ የተሻለ ስራ መስራት አስፈላጊ ይሆናል፣ ለራሳችንም ዓላማ ዓለም አቀፍ ግዴታችንንም ለመወጣት። ስለዚህ የአዋጁን ዓላማ ጠቅለል አድርጌ ለማስቀመጥ ያህል ጤናማ የሆነ፣ ፍትሐዊ የሆነ፣ በሕግና በስርዓት የሚመራ ኢኮኖሚያዊ እንቅስቃሴ እንዲኖር ማስቻል ነው። የገንዘብ ምንጭ፣ የሀብት እና የንብረት እንቅስቃሴው የኢኮኖሚውን ጤናማነት፣ ፍትሐዊነት፣ በሕግና በስርዓት የሚመራ ነው ወይ የሚለውን ይወስናል። እንዲህ ያለ ሕግ በሌለን ቁጥር አሁን ያሉት የሕግ ክፍተቶች ማሻሻያ ባላደረግን፣ ባልደፈናቸው፣ እርምጃ ባልወሰድን ቁጥር ቅድም ያልኳቸው የኢኮኖሚ ወንጀሎች እየተበራከቱ፣ እየሰፉ፣ እየተራቀቁ ይሄዳሉ። እንደዚህ ያሉ ወንጀሎች ደግሞ በጣም በገነገኑ ቁጥር አጠቃላይ political ኢኮኖሚውን የነጣቂ፣ የዘራፊ፣ የቀማኛ የማድረግ እድሉ በጣም ሰፊ ነው። በሀቅ በቅንነት ሕግ አክብሮ ለሚሰሩ ሰዎች የማይመች፣ ለሚዘርፉ፣ ሕግ ለማያከብሩ፣ ሕገወጥ በሆነ መንገድ ለሚንቀሳቀሱ ሰዎች ደግሞ እንደ ልባቸው ሀብት የሚያፈሩበት ኢኮኖሚ እንዳይሆን እንዲህ ያለ አዋጅ አስፈላጊ ነው ተብሎ ታምኖበታል። ሌላው አያይዤ ላነሳ የምፈልገው የህጉ ይዘት ምን ይመስላል የሚለው ነው። አንዳንድ ጊዜ የሚሰጡ አስተያየቶች፣ የሚነሱ ጥያቄዎችም ስለ ህጉ ይዘት በቂ ግንዛቤ ካለመኖሩም ጋር የተያያዙ ሊሆኑ ይችላሉ። ህጉ ትንሽ ሰፋ ያለ ህግ ነው። ስምንት ክፍሎች እና 57 አንቀጾች ያሉት ረቂቅ ነው። ጠቅላላ ድንጋጌዎች በክፍል 1 ተመላክተዋል። ያው ትርጉም እና የተፈጻሚነትን ወሰን የተመለከቱ ድንጋጌዎች ማለት ነው። ቀጥሎ ክፍል 2 ላይ ምንጩ ያልታወቀ ሀብትን የሚመለከቱ ድንጋጌዎች አሉ። ይሄ የረቂቁ ክፍል 2 ነው። ቀጥሎ በክፍል 3፣ በክፍል 4፣ 5፣ 6፣ 7፣ 8 ያሉት ከሀብት ማስመለስ ሂደት ጋር በአጠቃላይ የተገናኙ ናቸው። ለምሳሌ ክፍል 3 ስለ ንብረት ምርመራ፣ የንብረት ምርመራ እንዴት መካሄድ አለበት የሚለውን በዝርዝር የሚገልጽ ነው። የወንጀል ምርመራ፣ የወንጀል ተጠርጣሪው ማን ነው፣ ወንጀሉን የሰራው ማን ነው፣ እንዴት ሰራው የሚለው የሚመረመርበት የራሱ ስርዓት አለው። ከወንጀል የተገኘ ሀብትን ለመለየት የሚደረግ ምርመራ ደግሞ የራሱ የሆነ ስርዓት ያስፈልገዋል። ስለዚህ ንብረቱ እንዴት ይመረመራል የሚለውን የተመለከተ ድንጋጌ አለው። የራሱ የሆነ ለየት ያለ ባህሪ ስላለው እንደዚህ ያለ የንብረት ማስመለስ ሂደት ላይ ንብረት ማገድን፣ መያዝን አስፈላጊ የሚያደርጉ ሁኔታዎች ሊኖሩ ይችላሉ። ስለዚህ እንዴት ይታገዳል፣ እንዴት ይያዛል፣ እስከ መጨረሻ ውሳኔ እስከሚያገኝ ድረስ የታገደ ንብረት ካለ እንዴት፣ በተለይ የተያዘ ንብረት ካለ እንዴት ሊተዳደር ይችላል የሚሉትን የተመለከቱ ድንጋጌዎች አሉ። ስለዚህ ክፍል 4 ስለ ንብረት ማገድ ወይም መያዝ ነው። ክፍል 5 ስለ ንብረት መውረስ ነው። ክፍል 6 ስለ ንብረት ማስተዳደር ነው። ክፍል 7 ደግሞ ንብረትን ለማስመለስ ዓለም አቀፍ ትብብር እንዴት ይደረጋል፣ ወደ ኢትዮጵያ የሚመጣ የዓለም አቀፍ ትብብር ጥያቄ እንዴት ምላሽ ያገኛል የሚለውን የሚመለከት ድንጋጌ ነው። ድንጋጌዎች አሉት። ክፍል 8 ደግሞ የተለያዩ የመጨረሻ የሽግግር ድንጋጌዎችን ጨምሮ ልዩ ልዩ ድንጋጌዎችን የያዘ ነው። ስለዚህ አዋጁ ሰፋ ያለ ዝርዝር ድንጋጌዎችን የያዘ ረቂቅ አዋጅ ነው እና አንዳንዴ በጣም በቁንጽል ጥራዝ ነጠቅ በሆነ ወይም ከአውድ በወጣ ሁኔታ የሚሰጡ አስተያየቶች አሉ። አዋጁን በሙሉነቱ ማየት በጣም ጠቃሚ ይሆናል። በመጨረሻ ማንሳት የምፈልገው ነገር ሕጉ እንዴት ተዘጋጀ፣ ይህንን ረቂቅ ለማዘጋጀት የተሄደበት አካሄድ ምን ይመስላል የሚል ነው። ከዚህ ጋር በተያያዘ በጣም አጽንኦት ሊሰጠው የሚገባው ነገር ይሄንን ረቂቅ ስናዘጋጅ አንደኛ በሀገራችን ተሞክሮ ላይ ለመመስረት ጥረት አድርገናል። ቀደም ብዬ እንደገለጽኩት በተለያዩ አዋጆች ላይ በተበታተነ መልኩ ቢሆንም፣ ሙሉ ባይሆንም፣ ሁሉንም የኢኮኖሚ ወንጀሎች የሚሸፍን ባይሆንም ሀብት ማስመለስን የተመለከቱ የተወሰኑ ድንጋጌዎች ነበሩ። እነሱን ድንጋጌዎች ተግባር ላይ ለማዋል ባለፉት 5 ዓመታት ለየት ባለ ሁኔታ እዚህ ጉዳይ ላይ ያተኮረ የስራ ክፍል በፖሊስም በአቃቢ ሕግም በኩል ተቋቁሞ እንቅስቃሴ ለማድረግ፣ ተግባራዊ ስራ እንቅስቃሴ ለማድረግ ተሞክሯል። ፍርድ ቤቶችም አቃቢ ሕግም ፖሊስም የተወሰነ ተሞክሮ እንዲኖረው ማድረግ ተችሏል። ስለዚህ የራሳችን ልምድ፣ የራሳችን ተሞክሮ በተለይም ሀብት ማስመለስ ላይ አተኩሮ ስራ ክፍሎች ከተደራጁና ባለሙያዎች ከተመደቡ በኋላ ያለው አፈጻጸም ምን ይመስላል፣ ምን ደካማና ጠንካራ ጎን ነበረው፣ ምን ክፍተት ነበር የሚለው የራሳችንን ልምድና ተሞክሮ ለማየት ተሞክሯል። ከዚህ በተጨማሪ ደግሞ የሌሎች ሀገራት ተሞክሮ ምን ይመስላል የሚለውንም ለማየት ጥረት ተደርጓል። በአንዳንድ ሀገራት ይህንን የተመለከተ ራሱን የቻለ አዋጅ ብቻ ሳይሆን ራሱን የቻለ ተቋምም ያላቸው ሀገራት አሉ። ስለዚህ በአፍሪካም ሆነ በሌላ ሀገር ያሉ ተቋማት ሀገራት እዚህ ላይ ያላቸው ተሞክሮ ምን ይመስላል የሚለውን ለማየት ጥረት አድርገናል። በእነዚህ 4ና 5 ዓመታት ደግሞ በዘርፉ እውቀት፣ ግንዛቤ፣ ልምድ ያላቸውን ባለሙያዎች ለማፍራት ጥረት ተደርጓል። እዚህ ላይ ስልጠና የሚሰጡ የተለየ እውቀት እና ልምድ ያላቸው ተሞክሮ ያላቸውን ተቋማት ጋር በቅርበት በመስራት ጥናት ለማድረግ ተሞክሯል እና በአጠቃላይ የሀገራችንን እንዲሁም የሌሎች ሀገራትን ተሞክሮ፣ አግባብነት ያላቸውን ዓለም አቀፍ ሰነዶችና ስምምነቶች በማየት በመዳሰስ የተደረገው ጥናት ከ1 ዓመት በላይ የፈጀ ጥናት ነው። በዚህ ጥናት ላይ የታዩ ክፍተቶችን ነው ለመመለስ ጥረት እየተደረገ ያለው እና በሙያዊ ቅኝት በሙያዊ እይታ የተዘጋጀ ረቂቅ ነው። ይሄ ጉዳይ ይሄ ርዕስ ንብረት ማስመለስ አዋጅ የሚለው ቀደም ብዬ እንደገለጽኩት ባለፉት 20 እና 30 ዓመታት እየዳበረ ያለ የሕግ ዘርፍ ነው። ስለዚህ በሕግ ትምህርት ቤቶች በተለምዶ ትምህርት የሚሰጥበት ብዙ ሰው የሚያውቀው አይደለም። በዚህ ላይ የተለየ ስልጠና፣ ልምድ፣ ግንዛቤ ለማግኘት ጥረት ማድረግን የሚጠይቅ ነው። እንዲህ ያለ ልምድ ማካበት የቻሉ እንዲህ ያሉ የተለዩ ስልጠናዎችን የወሰዱ ባለሙያዎች ባላቸው እውቀትና ግንዛቤ ላይ ተመስርተው ባላቸው ልምድ ላይ ተመስርተው ጥናት ተጠንቶ በጥናት ላይ ተመስርቶ የተዘጋጀ ረቂቅ ነው። ከዛ በኋላ በረቂቁ ላይ የሚመለከታቸው አካላት በጽሁፍም በአካልም አስተያየት እንዲሰጡበት የተወሰነ ጥረት ተደርጓል። አሁን ያለበት ደረጃ ረቂቁ እንደምታውቁት ወደ ቋሚ ኮሚቴ ተመርቷል በምክር ቤት ከመጀመሪያ ንባብ በኋላ። ስለዚህ በቋሚ ኮሚቴ በቀጣይ በሕዝብ ተወካዮች ምክር ቤት ተጨማሪ ውይይቶች፣ ምክክሮች እንደሚደረጉበት ይጠበቃል። ስለዚህ በቀጣይም እየዳበረ መሻሻል መስተካከል ያለበት ነገር በረቂቅ ደረጃ ላይ ነው ያለው። ስለዚህ ከህዝብም ከአስረጂዎች መድረክ ከህዝብ ውይይት መድረክ የሚመጡ ግብዓቶች በተለያየ መልኩ የሚመጡ አስተያየቶችን መነሻ በማድረግ ህጉን የማዳበር የተሻለ ደረጃ እንዲኖረው ለማድረግ ጥረት ይደረጋል ማለት ነው። አንድ ደጋግሞ የሚነሳው ጉዳይ ወደኋላ ሄዶ ከተግባራዊ ከመሆን ጋር በተገናኘ የሚነሳ ጥያቄ አለ። እዚህ እሱን ትንሽ ጊዜ ወስጄ በደንብ ለማብራራት ሞክራለሁ። በቅድሚያ ቅድም እንዳልኳችሁ አዋጁ 8 ክፍሎች አሉት፣ 57 አንቀጾች አሉት ረቂቅ አዋጁ። ከነዚህ ውስጥ ወደ ኋላ ሄዶ ተፈጻሚ ሊሆን የሚችለው ክፍል 2 ብቻ ነው። ክፍል 2 ውስጥ ያሉ 4 ወይም 5 ድንጋጌዎች ብቻ ናቸው ወደ ኋላ ሄደው ሊሰሩ የሚችሉት። ሌላው የአዋጁ ክፍል 52 የሚሆኑት አንቀጾች አዋጁ ከጸደቀ በኋላ ወደፊት ተግባራዊ የሚደረጉ ናቸው። መሸጋገሪያ ድንጋጌም ላይ በግልጽ እንደተመላከተው አሁን ባሉት ሕጎች የተጀመሩ ሂደቶች፣ የተጀመሩ ጉዳዮች በዛው ነው የሚስተናገዱት ማለት ነው። እችኛዋ ክፍልም ብትሆን እንዴት ወደ ኋላ ትሄዳ ትሰራለች? ለምን ወደ ኋላ ሄዳ እንድትሰራ ይፈቀዳል? ይሄ ህገ መንግስታዊ ነው ወይ ተብሎ የተነሳ ጥያቄ አለ። ይህንን በተመለከተ ይሄ ክፍል ክፍል 2 ምንጩ ያልታወቀ ሀብትን በእንግሊዘኛ unexplained wealth ወይም illicit enrichment ተብሎ በብዙ ሀገር የሚገለጽ የህግ አይነት ነው። ይህንን በተመለከተ በዓለም አቀፍ ደረጃ ያሉ አካሄዶች ወይም አሰራሮች አራት ናቸው። መጀመሪያ ሀገራት የሚወስኑት ምንጩ ያልታወቀ ሀብትን የወንጀል ጉዳይ ላርገው ወይስ የፍትሐ ብሔር ጉዳይ ላርገው ብለው ይለያሉ፣ ይወስናሉ። የወንጀል ጉዳይ ካደረጉት በኋላ ደግሞ qualified ወይም unqualified የሚሉት ልዩነት ይመጣል። ለተወሰኑ ኢኮኖሚያዊ ወንጀሎች ብቻ ወይስ ለሁሉም፣ ለተወሰኑ ሰዎች ብቻ ወይስ ለአጠቃላይ?
የሚለው ይመጣል። ልክ ፍትሐ ብሔሩም ጋር እንደዚሁ በተወሰነ መንገድ የተገደበ qualified የሆነ ወይስ አጠቃላይ የፍትሐ ብሔር ተጠያቂነትን የሚያመጣ ይሁን የሚለው ይለያል። ስለዚህ criminal civil በሚለው ይለያል። Qualified unqualified በሚለውም ደግሞ ይለያል። አራት አይነት አካሄድ ወይም አሰራር አለ። እኛ የመረጥነው የትኛውን ነው የሚለውን በምናይበት ጊዜ ለመንግስት ኃላፊዎች፣ ለህዝባዊ ድርጅት ሰራተኞች፣ ለመንግስት ሰራተኞች አሁን ያለው የወንጀል ተጠያቂነት ያለው ድንጋጌ ይቀጥላል። ይሄ ረቂቅ አዋጅ ያንን አይለውጥም። ስለዚህ አንድ የመንግስት ሰራተኛ ወይም የመንግስት ኃላፊ ምንጩ ያልታወቀ ሀብት ይዞ ቢገኝ ሀብቱ ይመለሳል፣ ሀብቱ ይወረሳል ብቻ ሳይሆን እሱም በወንጀል ተጠያቂ ሆኖ በእስራት ሊቀጣ ይችላል ማለት ነው። ይሄ ነባሩ ህግ ነው። እሱ እንዳለ ነው የሚቀጥለው፣ ያንን አይለውጠው። ቅድም እንዳልኳችሁ ግን ከመንግስት ኃላፊ ውጪ፣ ከህዝባዊ ድርጅት ሰራተኞች ውጪ ያሉትን በተመለከተ በዚህ ረቂቅ አዋጅ ላይ የመረጥነው ሞዴል የፍትሐ ብሔር qualified የሆነ የፍትሐ ብሔር ኃላፊነትን ነው። ይሄ ማለት ምን ማለት ነው? አንደኛ ምክንያታዊ የወንጀል ጥርጣሬ ሲኖር፣ ስለዚህ እንዲሁ ዝም ብሎ ምንጩ ያልታወቀ ሀብት ስላለው ብቻ ሳይሆን ምንጩ ያልታወቀ ሀብት ይዟል የተባለው ሰው ጋር ምክንያታዊ የወንጀል ጥርጣሬ አለን ወይ የሚለው እንደ ቅድመ ሁኔታ ተቀምጧል። ስለዚህ የሆነ አይነት qualification፣ የሆነ አይነት ቅድመ ሁኔታ ተቀምጧል። ስለዚህ ካሉት በተለያዩ ሀገራት ከሚሰሩባቸው ሞዴሎች ጠበብ ያለውን ሞዴል ነው የመረጥነው። የፍትሐ ብሔሩን አካሄድ ነው የመረጥነው። የፍትሐ ብሔር አካሄድ መምረጣችን ደግሞ የራሱ የሆነ ውጤት አለው። አንቀጽ 22 የህገ መንግስቱ ርዕሱ የሚለው የወንጀል ህግ ወደኋላ ተመልሶ የማይሰራ ስለመሆኑ ይላል። ንዑስ አንቀጽ 1 ማንኛውም ሰው የወንጀል ክስ ሲቀርብበት ይላል። አሁን በረቂቁ ክፍል 2 መሰረት ምንጩ ያልታወቀ ንብረት አለው የተባለ ሰው ላይ የሚቀርበው ክስ የወንጀል ክስ አይደለም፣ የፍትሐ ብሔር ክስ ነው። ስለዚህ ይሄንን የህገ መንግስት ድንጋጌ የሚጥስ አይደለም። እሱ በደንብ ሊሰመርበት ይገባል። ሌላው ደግሞ እንዲህ ያለ ህግ ያወጡ ሀገራት እንዴት አድርገው ተገበሩት፣ በሌሎች ሀገራትስ የነበረው ሁኔታ ምን ይመስላል የሚለውን ማየት ጠቃሚ ይሆናል። ይህንን አይነት ህግ ስናወጣ እኛ የመጀመሪያው ሀገር አይደለንም። Unexplained wealth ይበሉት፣ illicit enrichment ይበሉት፣ በብዙ ሀገራት በተለይ ባለፉት 20ና 30 ዓመታት የወጣ ህግ ነው። ስለዚህ ይሄንን የተመለከተ ጉዳይ በተለያዩ ሀገራት ክርክር ተደርጎበት፣ በህገ መንግስት ፍርድ ቤቶቻቸው ሳይቀር ተከራክረውበት፣ ከዛም አልፎ በአህጉራዊ የሰብአዊ መብት ፍርድ ቤቶች ራሱ ተከራክረውበት ውሳኔ ያገኘ ጉዳይ ነው እና የሌሎች ሀገራትንም ተሞክሮ ማየት እንደምንችለው የወንጀል ተጠያቂነት በሚኖረው ጊዜ ወደኋላ ሄዶ መስራቱ በጣም አወዛጋቢ ሆኗል። አንዳንድ ሀገራት ላይ የወንጀል ተጠያቂነት እንዲኖረው አድርገው ወደኋላ እንዲሰራ ያደረጉ ሀገራት ሁላ አሉ እና እንዲህ ባደረጉበት ጊዜ አንድ ሁለት ሀገራት አይ ይሄ ህገ መንግስታዊ አይደለም ብሎ ህገ መንግስታዊ ፍርድ ቤቶቹ ራሱ ውድቅ ያደረጉበት አለ። ችግር የለውም፣ ቀድሞ ይሄ ሀብት የፈራበት ወንጀል ሲጀምርም በፊትም ወንጀል ነበረ። አንድ ሁለተኛ ሀብቱን አሁንም ይዞት ነው ያለው። ስለዚህ unexplained wealth መያዙ ቀጣይነት ያለው ተግባር ስለነበረ ወደኋላ እየተተገበረ ሳይሆን ዛሬ ላይ እየተተገበረ ስለሆነ ችግር የለውም ብለው የወሰኑ ሀገራት አሉ። ይሄ ግን የወንጀል ተጠያቂነትን እንዲኖር ባደረጉ ሀገራት ነው። እንደኛ የፍትሐ ብሔር ተጠያቂነት የፍትሐ ብሔር ውጤት እንዲኖረው ባደረጉ ሀገራት ወደኋላ ሄዶ የሚሰራ መደረጉ በተለየ ሁኔታ አከራካሪ አልሆነም። ስለዚህ የአፍሪካም የአውሮፓም ሀገራት እዚህ ላይ የነበራቸው ተሞክሮ ምን ይመስላል የሚለውን ማየት ጠቃሚ ነው። ይህንን ግንዛቤ ለመፍጠር እንዲያግዝ እኛም ይህንን የተመለከቱ በእኛ ሳይሆን እዚህ ላይ በሚሰሩ ዓለም አቀፍ ተቋማት የተሰሩ ጥናቶችን እንዲደርሷችሁና እነሱን ማየት እንድትችሉ እናደርጋለን። ከሌሎች ሀገራት ሲነጻጸር እኛ የተከተልነው በጣም ጥንቃቄ የተሞላበት አካሄድ ነው። አንደኛ እስከ 10 ዓመት ብቻ ወደ ኋላ ብለነዋል። የሌሎች ሀገራትን በምታዩበት ጊዜ በተለይ የፍትሐ ብሔር ተጠያቂነት እንዲኖረው ያደረጉ ሀገራት ከመጽደቁ በፊትም በኋላም ብለው ነው እንትን ያሉት። እንደኛ የ10 ዓመት ጊዜ ገደብ አላስቀመጡበትም። አንድ። ሁለተኛ የ10 ዓመት ጊዜ ገደብ መቀመጡ ብቻ ሳይሆን ምክንያታዊ የወንጀል ጥርጣሬ ባለበት ጊዜ ነው ይሄንን ምርመራ ማድረግ የሚቻለው። ስለዚህ ይሄንን ታሳቢ በምናደርግበት ጊዜ ከህገ መንግስቱ ጋር የተጣጣመ ነው፣ ህገ መንግስታዊ ድንጋጌዎችን የሚጥስ አይደለም የሚል እምነት አለ። እነዚህ ጉዳዮች ላይ የሌሎች ሀገራት ተሞክሮ ምን ይመስላል? ይሄንን በተመለከተ የሚሰሩ ዓለም አቀፍ ተቋማት፣ ዓለም አቀፍ ስምምነቶች ምን ድንጋጌ አላቸው የሚለውን specialized የሆኑትን የዓለም አቀፍ ስምምነቶች እና ድንጋጌዎች ማየት አስፈላጊ ይሆናል። ሌላው የተጠየቀው ጥያቄ ወደ ኋላ በሄድን ቁጥር ከ10 ሚሊዮን በላይ የሆነን እንዳለ ለማየት ከሞከርን ጫና አይፈጥርም ወይ? ይህንን ሁሉ ለማየት አቅም አለ ወይ የሚል ነው። አንደኛው ታሳቢ መደረግ ያለበት ነገር ይሄ ህግ አጠቃላይ የአስተዳደር ህግ አይደለም። የሀብትና የንብረት ቆጠራ ሁሉም ሰው ላይ የሚካሄድበት አዋጅ አይደለም። ስለዚህ ከ10 ሚሊዮን በላይ ሀብት ባለፉት 10 ዓመታት ያፈራ ሰው እንዳለ በአቅራቢያው ወደሚገኝ የአስተዳደር መዋቅር ሄዶ ሀብቴን ያገኘሁት በዚህና በዛ መንገድ ነው ብሎ እንዲያስረዳ የሚጠይቅ ረቂቅ አይደለም። እሱም መረዳት አለብን። ሀብትን ማስረዳት አለብህ ከመባሉ በፊት ቅድሚያ ምክንያታዊ የወንጀል ጥርጣሬ ሊኖር ይገባል። ምክንያታዊ የወንጀል ጥርጣሬ የሚለው ደግሞ በህግ ስርዓት ውስጥ በእኛም ሀገር ሆነ በሌሎች የህግ ስርዓቶች በደንብ የሚታወቅ የዳበረ የህግ መስፈርት ነው። ከተራ ግምት፣ ከተራ መላምት ያለፈ፣ ተጨባጭ በሆነ ሀቅ ላይ የተመሰረተ፣ ግልጽ የሆነ አመክንዮ ያለው ጥርጣሬ ማለት ነው። ስለዚህ ከወንጀል ጋር ያ ሰው ቁርኝት አለው፣ ከወንጀል ጋር የሆነ አይነት ንክኪ አለው የሚል ምክንያታዊ ጥርጣሬ በሌለበት ይሄንን አስረዳ፣ ይሄንን ሀብት ምንጩ ምንድን ነው ተብሎ ሊጠየቅ አይችልም። ስለዚህ ይሄ አንድ እንትኑን ያጠበዋል። እንዲሁ ዝም ብሎ ከ10 ሚሊዮን በላይ የሆነ ሀብት ያፈራ የሚል አይደለም። ሌላው ደግሞ ይሄ ወለል መኖሩ፣ ይሄ ወለል 10 ሚሊዮን የሚለው ዛሬ ህዝብ ተወካዮች ምክር ቤት ጋር በሚኖረው ሂደት 15 ሊሆን ይችላል፣ 20 ሊሆን ይችላል። አሁን በረቂቅ ደረጃ ያለው 10 ሚሊዮን ነው። እንዲህ ያለ ወለል መኖሩ ግን ይበልጥ ያጠበዋል። እንዲህ ያለ ሀብት ያለው፣ እንዲህ ያለ ሀብት ኖሮት ደግሞ ጥርጣሬ የሚፈጥር፣ ማብራሪያ ከየት አመጣው ሊያስብል የሚችል ሰው ውሱን ነው የሚሆነው። ሰው የነገደ፣ የሰራ፣ ኢኮኖሚያዊ እንቅስቃሴው እየታየ እንዲህ ያለ ጥያቄ ሊመጣ አይችልም። ስለዚህ የፍትህ ስርዓቱን በጣም ያጨናንቀዋል፣ አይበዛም ወይ የሚለው እነዚህን ነገሮች በአግባቡ ታሳቢ ማድረግ አለብን። እንዲሁ አጠቃላይ ሁሉም ላይ ተፈጻሚ የሚሆን እያንዳንዱ ሰው እየመጣ ማብራሪያ ይስጥ የሚል አይነት ህግ ተደርጎ መወሰድ የለበትም። ስለዚህ ቀደም ብዬ እንዳልኩት ፍትሐ ብሔራዊ የሆነ ኃላፊነትን ውጤትን የሚያስከትል ነው። ሌላው ለጠቋሚዎች ማበረታቻ መስጠቱ መጠቃቂያ አይሆንም ወይ የሚል ጥያቄ ተነስቷል። እንግዲህ ጠቋሚው ለዛ ሰው መጥፎ አመለካከት ስላለው ያንን ሰው ለማጥቃት ብሎ ሊጠቁም ይችላል። ነገር ግን ያንን ጥቆማ የሚያጣራ፣ ጥቆማውን አይቶ አሳማኝ ነው አይደለም ብሎ የመወሰን ኃላፊነት ያለበት አካል አለ። ያ አካል ራሱ ኃላፊነቱን በአግባቡ ባይወጣ እዛው አካል ጋር ለብቻ የሚያልቅ ጉዳይ አይደለም። ፍርድ ቤት ሄዶ ማስረዳት አለበት። ፍርድ ቤት ሄዶ ክርክር ማድረግ አለበት። ፍርድ ቤት ሄዶ ክርክር በሚያደርግበት ጊዜ ምክንያታዊ የሆነ ጥርጣሬ አለኝ ብሎ ያንን ማሳየት አለበት። ክሱ የቀረበበትም ሰው ደግሞ እንዲህ ያለ ምክንያታዊ ጥርጣሬ የለም፣ እኔን ለማጥቃት በሚል ነው፣ ከቅን ልቦና ውጪ ነው ብሎ የሚያነሳውን መከራከሪያ፣ የሚያቀርበውን ማስረጃ የማቅረብና የመከራከር መብት አለው። ስለዚህ አላግባብ ጥቅም ለማግኘት ብለው ወይም ሰውን ለማጥቃት ብለው ጥቆማ የሚያመጡ ግለሰቦች ቢኖሩም ያንን ለማጥራት፣ ያንን ለመለየት የሚያስችል አሰራር አለ፣ ተቋሞች አሉ። ሄዶ ሄዶ ደግሞ መጨረሻ ውሳኔ የሚያገኘው በፍርድ ቤት ነው። ይሄንን በመጠቀም በዚህ በማስፈራራት ያልተገባ ጥቅም ሊያገኙ የሚሞክሩ የስነ ምግባር ችግር ያለባቸው ባለሙያዎች ቢኖሩስ የሚለው ሁለት ነገር ከዚሁ ጋር ተያይዞ መረዳት ያለብን፣ አንደኛ እያንዳንዱ ተቋም፣ በዚህ የሚሳተፍ ተቋም በዚህ ስራ ላይ የሚመድባቸውን ባለሙያዎች የሙያ ብቃት፣ ስነ ምግባርን የሚከታተልበት፣ የሚገነባበት የራሱ አደረጃጀት፣ አሰራር ሊኖረው ይገባል። ሁለተኛ ደግሞ አንድ ተቋም ጋር ተጀምሮ አንድ ተቋም ጋር የሚያልቅ ነገር አይደለም። አስፈጻሚው ጋር ተጀምሮ ፍርድ ቤት ይሄዳል። ፍርድ ቤት የሚሰጠውም ውሳኔ በይግባኝ ሊታይ ይችላል። ስለዚህ አንድ ሰው በዚህ ጉዳይ ምንጩ ያልታወቀ ሀብት አለ አብራራ ሲባል የቅድመ ክስ ሂደት አለው። የቅድመ ክስ ሂደቱ ላይ በቂ መፍትሄ ካላገኘ ፍርድ ቤት ጋር ሄዶ በዋናው ክስ ጊዜ ያለውን መብቱን ለማስከበር መከራከር ይችላል። በዋናው የክስ ሂደት፣ የክርክር ሂደት በአግባቡ አልተስተናገድኩም ቢል ደግሞ በይግባኝ ውሳኔው የሚታይበት እድል አለ። ስለዚህ እነዚህ አሰራሮች፣ እነዚህ አካሄዶች ስላሉ ልክ የማንኛውም የወንጀል ጉዳይ ላይ፣ የማንኛውም የፍትሐ ብሔር ጉዳይ ላይ ባለው አግባብ ይህንን ነገር በሰው ነጻነት ላይ፣ በሰው ሕይወት ላይ የመፍረድ፣ የመወሰን ስልጣን ያላቸው ዳኞች የሚያዩት ስለሆነ በዛ መልክ ቢወሰድ ጥሩ ነው። አንቀጽ 55 የተሻሩና ተፈጻሚነት የሌላቸው ሕጎች ሲል ለንብረት ማስመለስ ዓላማ ሲባል በዚህ አዋጅ በተሸፈኑ የንብረት ማስመለስ፣ ማገድ፣ መያዝ፣ ማስተዳደርና መውረስን የሚመለከቱ ጉዳዮችን ነው። ስለዚህ አሁን ለምሳሌ የሙስና ወይም የሽብር አዋጅን በተመለከተ ሌሎች ድንጋጌዎቻቸው እንደተጠበቁ ሆነው ንብረት ማስመለስን በተመለከተ፣ ንብረት ማገድን፣ መያዝን፣ ማስተዳደርን የተመለከቱ ድንጋጌዎቻቸው ግን በዚህ አዋጅ የሚሸፈኑ ስለሆነ የአዋጁ አንድ ዓላማም የተበታተኑ የንብረት ማስመለስ ድንጋጌዎችን ወደ አንድ ማምጣት ስለሆነ በሽብር ወንጀል ተጠያቂ ለማድረግ፣ በሙስና ወንጀል ተጠያቂ ለማድረግ እነዛ አዋጆች ባሉበት ይሰራል፣ ይቀጥላል። ንብረቱን በተመለከተ ግን ሽብር ሆነ በህገወጥ መንገድ በሰዎች የመነገድ ይሁን፣ ጦር መሳሪያ ማዘዋወር ይሁን፣ ሰው ማገት ይሁን፣ ዝርፊያ ይሁን፣ ማንኛውንም ወንጀል ሰርቶ ኢኮኖሚያዊ ጥቅም ካገኘ ንብረቱ እንዴት ይመለሳል የሚለው አንድ ወጥ የሆነ የህግ ማዕቀፍ ይኖረናል ማለት ነው። ስለዚህ ወጥ የሆነ አሰራርንም እኩልነትንም ለማስፈን ያግዛል ተብሎ ነው የሚታሰበው። ሌላው በኢመደበኛ መንገድ ገንዘብ እስከ ዛሬ የላኩ፣ ንብረት ለራሳቸው ያፈሩ ወይም ለቤተሰብ አባል ድጋፍ በማድረግ የቤተሰብ አባላቸው ንብረት እንዲያፈራ ያገዙ ትውልደ ኢትዮጵያውያንና ኢትዮጵያውያን አሉ እና እነሱ ላይ የሚኖረው ውጤት እንዴት ነው በሚል ጥያቄዎች ተነስቷል።
እነዚህም በተመለከተ መጀመሪያ ዓላማውን በተመለከተ አሁንም ደግሜ አጽንኦት መስጠት የምፈልገው ነገር የዚህ ሕግ ዓላማ የሚያተኩርበት፣ target ያደረገው፣ የሚያጠነጥንበት ካለ እንደውም በዋነኝነት እዚሁ አገር ውስጥ ከህዝብ፣ ከመንግስት፣ ከዜጎች የሚዘርፍ፣ የሚነጥቅ፣ የሚሰርቀውን ነው። ለወገኑ፣ ለሀገሩ፣ ለህዝቡ ለመደገፍ ጥረት የሚያደርገውን በላቡ በጥረቱ አግኝቶ ካገኘው ከራሱ ከህጋዊ ገቢው ሌላውን የሚደግፈውን ሳይሆን ከህዝብ ከመንግስት ሳይሰራ ሳይለፋ ለመስረቅ፣ ለመቀማት፣ ለመዝረፍ የሚሞክረው ላይ ነው የሚያተኩረው። ዓላማው ይሄ ነው። ይሄ በደንብ ግልጽ መሆን አለበት። ቀደም ተብሎ እንደተገለጸው ኢመደበኛ በሆነ መንገድ ሰዎች የላኩት የሚልኩት ሀብት የሚልኩት ገንዘብ ይኖራል። ለወደፊቱ በተቻለ መጠን ህጋዊ የሆነውን ስርዓት፣ መደበኛ የሆነውን ስርዓት ተከትለው እንዲልኩ መንግስት ለማበረታታት የተለያዩ ጥረቶችን ያደርጋል። ከዚህ በፊት ደግሞ በስፋት የነበረውን ነገር እነዚህ ሰዎች ኢመደበኛ በሆነ መንገድ ቢልኩትም ያገኙበት አግባብ ህጋዊ መሆኑን ታሳቢ በማድረግ እነሱ ላይ ጫና የሚፈጥር እንዳይሆን ለማድረግ በህዝብ ተወካዮች ምክር ቤት በሚኖረው ሂደትም ህጉን በደንብ በጠባቡ እንዲህ ያለ አሉታዊ ጫና በማያደርስበት መንገድ ለመቅረጽ ጥረት ይደረጋል። በእኛ በኩል መጠንቀቅ የምንፈልገው ነገር ምንድን ነው? ሰርቆም ዘርፎም ትልቅ ህንፃ ይገነባና በተለያየ መንገድ ሀብት ያፈራና ሲጠየቅ አይ አክስቴ ልካልኝ ነው፣ ከውጭ ዘመዴ ልኮልኝ ነው ብሎ ማምለጫ ቀዳዳ እንዳያደርገው እንፈልጋለን። በሆነ አይነት ወንጀል ተጠርጥሮ ሀብቱን በዛ ነው ያፈራው የሚል ምክንያታዊ ጥርጣሬ አለ። ሀብቱን ከየት አመጣኸው ሲባል ከውጭ ያለ ዘመድ ልኮልኝ ነው እና ኢመደበኛ በሆነ መንገድ ነው የተላከልኝ ብሎ ቺን ማምለጫ ቀዳዳ እንዳያደርግ ማድረግ እንፈልጋለን። እንዲህ ያለ ማምለጫ ቀዳዳ እንዳይኖር ብለን የምናደርገው ነገር ደግሞ ቤተሰብ የሚደግፉ፣ ወገን የሚደግፉ፣ የሀገርን ኢኮኖሚ የሚደግፉ ትውልደ ኢትዮጵያውያንና ኢትዮጵያውያን ላይ ደግሞ አሉታዊ የሆነ አላግባብ ጫና እንዳያስከትል የተወሰነ ጥንቃቄ ለማድረግ ተሞክሯል። ከዚህም በላይ ደግሞ አንዳንድ ድንጋጌዎችን መልሶ በመቃኘት ተጨማሪ ጥረት እናደርጋለን። ረቂቁ ስለ ደረሰኝ አያወራም። ደረሰኝ አምጣ አይልም። የሚጸድቀው ረቂቅ ነው። አንዳንድ ማብራሪያ ሰነዶች ላይ የተሰጡ ምሳሌዎች ከአውድ ውጪ ተወስደው የተፈጠረ ብዥታ እንዳለ እንረዳለን። ረቂቁን ብታዩት ግን ከውጭ የተላከ ገንዘብ ካለ ደረሰኝ አምጣ የሚል ድንጋጌ የለውም። ስለ ዳያስፖራ አያወራም። ገንዘብ አላላክን በተመለከተ አያወራም። የውጭ ምንዛሬ ቁጥጥር አዋጅ አይደለም። አዋጁ በዋነኝነት በሙስና፣ በታክስ ስወራ፣ በሰዎች በመነገድ ወንጀል፣ በእጽ ዝውውር፣ በመሳሪያ ዝውውር እና በመሳሰሉ ኢኮኖሚያዊ ወንጀሎች የሚገኝ ሀብት ላይ ነው ማተኮር የሚፈልገው። ስለዚህ ዲያስፖራው ላይ የማተኮር ፍላጎት ዝንባሌ የለውም። ልጆቹ ከውጭ ገንዘብ ልከውለት ቤት የሰራን የሚታወቅ በሰፈሩ በአካባቢው የተከበረን ሰው፣ መጠነኛ ጎጆ የቀለሰን ሰው እዚህ አዋጅ ውስጥ ሊገባ እንዳይችል ጥንቃቄ ለማድረግ ተሞክሯል። ምክንያቱም አንደኛ የገንዘብ መጠኑም ከፍ ያለ ነው፣ ሁለተኛ የምክንያታዊ የሆነ የወንጀል ጥርጣሬ ሲኖር የሚል ነው። ከዚህ በተጨማሪ ግን ከዚህም ባለፈ ቅድም ያልኩትን loophole ወይም ማምለጫ ቀዳዳ ለወንጀለኞች በማይፈጥር መንገድ የትውልደ ኢትዮጵያውያንን፣ የኢትዮጵያውያንን በውጭ ሀገር የሚኖሩትን የእነሱን ስጋት address ለማድረግ መታየት ያለባቸውን ነገሮች ይበልጥ ለማየት ጥረት እናደርጋለን። በሌሎች ሀገራት የሸሹ ንብረቶችን እንዴት ነው ረቂቁ የሚያየው የሚለው የወንጀል ፍሬ የሆነ ወይም የወንጀል ማስፈጸሚያ የሆነን ሀብት በተመለከተ ሀገር ውስጥ ያለ ይሁን ከሀገር ውጭ ያለ ቢሆን የማስመለስ ፍላጎት ነው ያለው። እዛ ላይ ይሄ አዋጅ የሚጨምረው ነገር ምንድን ነው? ግልጽ የሆነ የዓለም አቀፍ ትብብር ድንጋጌዎችን ማካተቱ የዓለም አቀፍ ትብብር የመጠየቁን ሂደት የተሻለ ቀለል ሊያደርገው፣ ሊያሳልጠው ይችላል የሚል ሀሳብ ነው ያለው። ሌላው የተነሳው ነገር የፍርድ ቤቶች ነጻነትን፣ የፍርድ ቤቶችን ገለልተኝነት፣ የፍርድ ቤቶችን ስልጣን የተመለከተ ነው። የፍርድ ቤቶችን ስልጣን በተመለከተ በረቂቅ አዋጁ ላይ እንደተመላከተው ጊዜያዊ እርምጃዎችንም ለመውሰድ ይሁን የመጨረሻውን ውሳኔ ለማስተላለፍ የመጨረሻው ስልጣን ያለው ፍርድ ቤቶች ጋር ነው። ይሄ አሁንም ያለ አሰራር ነው። ወደፊትም መቀጠል ያለበት አሰራር ነው። ይህንን በተመለከተ ያሉ ብዥታዎች ለምሳሌ ልዩ ምርመራ በሚፈቀድበት ጊዜ ወይም እግድ በሚደረግበት ጊዜ ፍርድ ቤት ጋር ሄዶ የፍርድ ቤት እግድ ወይም የፍርድ ቤት ፈቃድ እስከሚገኝ በአስፈጻሚው አካል ሊሰጡ የሚችሉ ትዕዛዛትን የተመለከተ ያለ ብዥታ እንዳለ እንረዳለን። እንዲህ ያሉ ትዕዛዛት፣ እንዲህ ያሉ ፈቃዶች አሁን ባሉት አዋጆችም ላይ ያሉ ናቸው። አዲስ የመጣ አይደለም። አሁን ባሉት ድንጋጌዎቹ ላይ ካለው ይልቅ አስፈጻሚውን የሚያስር፣ የአስፈጻሚውን የ discretion ወይም ፈቃደ ስልጣን ጠበብ የሚያደርጉ ድንጋጌዎች እንዲገቡ ተደርገዋል። እነዚህ ድንጋጌዎች ያስፈልጋሉ፣ ግን አላግባብ ስልጣን ላይ እንዳይውሉ ደግሞ ጠበብ ማለት አለባቸው ብለን ለማጥበብ ጥረት ተደርጓል። ይህንን ለማስረዳት ልሞክር። በቅድሚያ በመርህ ደረጃ እንደዚህ ያሉ ትዕዛዞች ለልዩ ምርመራ ይሁን፣ ለእግድ ይሁን፣ ለመያዝ ይሁን ከፍርድ ቤት ነው የሚወጡት። አዋጁ የሚያስቀምጠው መርህ መደበኛ አሰራር ይሄ ነው። ነገር ግን ይህን ተግባራዊ ለማድረግ ደግሞ የማይቻልበት አስቸኳይ ሁኔታ ሊያጋጥም ይችላል። ለምሳሌ ቅዳሜና እሁድ ፍርድ ቤት አይሰራም። አንዳንድ ጥቆማዎች ይመጣሉ። አሁን ላይ እንደምናውቀው ሰው በአጭር ጊዜ በስልክ በ5 ደቂቃ፣ በ10 ደቂቃ ብዙ ሚሊዮኖችን ከአንድ ጫፍ ወደ አንድ ጫፍ ማድረስ ይቻላል። ወደ ብዙ ሰዎች መበተን ይቻላል። ስለዚህ ጥቆማው አሁን መጥቶ ፍርድ ቤት ሄዶ መዝገብ ከፍቶ በሚኖረው ሂደት እግዱ እስኪወጣ ሀብቱ ሊሸሽ ወይም ሊያመልጥ ይችላል። ስለዚህ ያኔ እግድ ቢወጣ ዜሮ የሆነ አካውንት ላይ ነው እግዱ የሚወጣው ማለት ነው። የሸሸው ሀብት በዛው ሊጠፋ ይችላል። በቅርቡ ከባንክ ጋር ያጋጠመውን ነገር አይታችኋል። በአጭር ጊዜ ምን ያህል የገንዘብ እንቅስቃሴ እንደነበር። እንደዚህ ያሉ ሁኔታዎች በሚያጋጥሙበት ጊዜ ለተገደበ ሰዓት፣ አንዳንድ ሁኔታ ላይ 48 ሰዓት ተብሎ የተቀመጠ አለ። አንዳንድ ጉዳዮች ላይ ደግሞ 3 ቀን ተብሎ የተቀመጠ አለ። ለዛ ጊዜ ብቻ የሚቆይ ትዕዛዝ ነው አስፈጻሚው መስጠት የሚችለው። ያ ትዕዛዝ ደግሞ ወዲያው ፍርድ ቤት ሄዶ መጽደቅ አለበት። ፍርድ ቤት ሄዶ ጸድቆ ተቀባይነት ካገኘ አገኘ፣ ካላገኘ ደግሞ ውድቅ ይደረጋል ማለት ነው። እስካሁን በነበረው አሰራር ግን በኋላ ሄዶ ፍርድ ቤት የማጽደቅም ነገር ይሄ ነገር ያስፈልግ ነበር አያስፈልግም ነበር የሚለው፣ በተለይ ለልዩ ምርመራ እንደዛ ያለ ፍርድ ቤቶች ሄደው ወደ ኋላ አይተው አስፈጻሚ የወሰነው ውሳኔ ልክ ነው አይደለም የሚለውን የሚያዩበት አሰራር አልነበረም። ስለዚህ ከነበረውም ጠበቅ ያለ ድንጋጌዎችን ለማካተት ነው የተሞከረው። ስለዚህ ይሄ ከግንዛቤ መግባት አለበት። ደረሰኝ ግብይት፣ ምን ያህሎቻችን ደረሰኝ አለን? ሀብትን ምንጩን አስረዳ ሲባል ሕጋዊ ማስረጃ ማምጣት አለበት ይላል። ማስረጃ የተለያየ አይነት ሊሆን ይችላል። ደረሰኝ ሊሆን ይችላል፣ ውል ሊሆን ይችላል፣ የሰው ምስክርም ሊሆን ይችላል። ስለዚህ ደረሰኝ ብቻ በሚል በቁንጽል ደረሰኝ የሚል ቃል አዋጁም ላይ፣ ረቂቅ አዋጁም ላይ የለም። እዛ ላይ በዛ አይነት መንገድ ብቻ ማሰብ የለብንም። በዚህ አይነት መንገድ ህጋዊ ገቢ ነበረኝ፣ እገሌ በዚህ አይነት መንገድ ስጦታ ሰጥቶኝ ነው፣ አይ ሀብት ሳይሆን ያለኝ እኔ እንደውም ዕዳ ነው፣ ከባንክ የተበደርኩት ይኸውልህ ብሎ ማቅረብ ይችላል። የተለያዩ አይነት ሰነዶች፣ ከሰነድ ውጭ ያለ ማስረጃም ካለው ሊያቀርብ ይችላል። ዋናው ነገር ሀብቱ ህጋዊ ምንጭ ያለው እንደሆነ ማሳየት ነው የሚጠበቅበት። ይሄ ደግሞ ሰው በህጋዊ ሀብቱ ህጋዊ እንደሆነ እንዲያሳይ መጠበቅ ጤናማ ለሆነ ኢኮኖሚያዊ ስርዓት በጣም አስፈላጊ ነው። ያለበለዚያ እንዲሁ ሰርቆም ዘርፎም ምን ብሎም ሀብታም ነኝ ብሎ እንደ ልብ ሰው መንቀሳቀስ ከቻለ በሀቀኛ መንገድ የሚሰሩትን በጣም እነሱ ላይ ጫና የሚያሳድር፣ ለሚሰርቀው ደግሞ ምቹ ሁኔታ የሚፈጥር ይሆናል። ስለዚህ ህጋዊ የሆነ ማስረጃ እስከሆነ ድረስ ብዙም ችግር አይኖረውም። እንደውም የረቂቅ አዋጁ ዜጎች ላይ ብዙ ጫና እንዳይኖር በማሰብ ምን የሚል ሁሉ ድንጋጌ አለው። አንቀጽ 7ን ስናይ በራስ ላይ ማስረጃ ስለማቅረብ የሚል ድንጋጌ አለው፣ self incrimination ን የተመለከተ። ስለዚህ ሀብቱን ያገኘሁት በዚህ መንገድ ነው ብሎ በሚያስረዳበት ጊዜ የሚያመጣውን ማስረጃ ይዞ በዛ ማስረጃ መሰረት እሱ ላይ የወንጀል ክስ ራሱ ማምጣት አይቻልም ነው የሚለው። በሌላ አይነት መንገድ ልታረጋግጠው ካልቻልክ እሱ ያመጣውን ማስረጃ ወስደህ እንዲማ ከሆነ ይህንን ወንጀል ሰርተሃል ማለት ነው ብሎ ሊከሰው አይችልም በሚል እስከዛ ድረስ ሄዶ ለዜጎች ጥበቃ ለማድረግ ሞክሯል እና ይህን አይነት ይዘት ነው ያለው ለማለት እፈልጋለሁ። ትንሽ ብዥታ የተፈጠረበት ጉዳይ ስላለ እሱንም አያይዤ ለመመለስ ሞክራለሁ። ራሱን የቻለ ተቋም ነው ወይስ አሁን ባሉት ተቋማት ነው የሚተገበረው የሚለው፣ ቀደም ብዬ እንደገለጽኩት አንዳንድ ሀገራት ላይ ራሱን የቻለ asset recovery agency ወይም asset recovery ላይ የሚሰራ ተቋም ያቋቁማሉ። ሙሉ ጊዜ ስራው እንደዚህ ያለ ወንጀል የተገኘ ሀብትን እየተከታተለ ማስመለስ ነው። በእኛ አገር አሁን ባለው የፖሊሲ አቅጣጫ አዳዲስ ተቋማትን ማቋቋም አስቸጋሪ ነው፣ ተጨማሪ ወጪ ያስወጣል፣ ብዙ ጊዜም ይፈጃል። ስለዚህ አሁን ባሉ ተቋማት እየሰራን እያዳበርን ልምዳችንን ተሞክሯችንን እያሳደግን ከሄድን በኋላ ራሱን የቻለ ተቋም ወደፊት ሊታይ ይችላል በሚል ነው የሄድንበት። አሁን በስራ ክፍል ደረጃ ቢሰራ ይሻላል የሚል ሀሳብ ነው ያለን። ሌላው ከጥናቱ ጋር የተያያዘ statistical data አለ ወይ ተብሎ፣ እንግዲህ የህግ ባለሙያ ጥናት ሲያጠና ብዙ ጊዜ ቁጥር ሳይሆን መዝገብ ነው የሚያየው። ስለዚህ እንደዛ ያለ statistical data ልሰጥ አልችልም። ግን አጠቃላይ አዝማሚያና ሂደቱን ከመዝገቦቹ እናያለን። ከመዝገቦቹ በምናይ ጊዜ የምናየው ነገር ምንድን ነው? ሰው አስልቶ አቅዶ ወደ ወንጀል እንደሚሰማራ ነው የሚታየው። ያለመያዝ እድል አለኝ፣ ከተያዝኩኝም ደግሞ የሚመጣው እስራት ነው። የተወሰነ ያህል ዓመት ታስሬ ግን ይሄን ያህል ሀብት አፈራለሁ፣ ስወጣ በሀብቱ እጠቀማለሁ፣ እስከዛውም ቤተሰቤ ይጠቀማል ብሎ እንደ አዋጭ የስራ መስክ አስልቶ ትርፍና ኪሳራ risk ኡን ተንትኖ የሚገቡ አይነት ወንጀለኞችን ማየት ተችሏል። ከዛ ሀብታም ነው፣ ብዙ ሀብት አፍርቷል፣ በህገወጥ መንገድም ቢሆን ያንን ሀብት በመጠቀም ደግሞ አጠቃላይ የፍትህ ስርዓቱ ላይ ጫና ለማሳደርም ይችላሉ። ስለዚህ እንዲህ ያለ trend በስፋት ታይቷል። መጨረሻ ላይ በጥያቄው ያልተነሳ ግን ማብራሪያ ቢሰጥበት ጥሩ ነው ብዬ ያሰብኩት ጉዳይ አለ። ይሄ ጥፋተኝነት ላይ ያልተመሰረተ መውረስ የሚለው ብዥታ የተፈጠረበት አንድ ጉዳይ ስለሆነ አያይዤ እሱም ላይ ማብራሪያ መስጠት እፈልጋለሁ። ይህ ጥፋተኝነት ላይ ያልተመሰረተ መውረስ ማለት non conviction based forfeiture ወይም asset recovery የሚሉት አሰራር ነው።
ይሄ መርሁ አይደለም። መርሁ በጥፋተኝነት ላይ የተመሰረተ መውረስ ነው። መርሁ የአንድ ሰው ሀብት ሊወረስ የሚችለው የሀብት ማስመለስ አዋጁ ከክፍል 3 ጀምሮ ያሉት ተግባራዊ የሚደረጉት ያንን ሰው በሆነ አይነት ኢኮኖሚያዊ ወንጀል ጥፋተኛ ከተባለ በኋላ ነው። ስለዚህ የኢኮኖሚያዊ ወንጀል ሰርቷል ተብሎ የወንጀል ክስ ቀርቦበት የወንጀል ክሱ ላይ ክርክር ተደርጎ ጥፋተኛ ከተባለ በኋላ በጥፋቱ የተገኘ ሀብት ነው ይሄ ተብሎ የተለየው ሀብት እንዲወረስ የሚደረግበት አሰራር ነው በመርህ ደረጃ በሕጉ የተደነገገው። So rule ኡ ይሄ ነው፣ መርሁ ይሄ ነው፣ መደበኛው አሰራር ይሄ ነው። ግን በአዋጁ እንደ exception የተካተተ በጥፋተኝነት ላይ ያልተመሰረተ መውረስ የሚል በልዩ ሁኔታ ተግባራዊ የሚደረግ አሰራር አለ። ይሄንን አንዳንድ ሰዎች እንዴት አድርገው ተረድተውታል? ጥፋተኛ ያልሆነን ሰው፣ ንጹሕ የሆነን ሰው እንዲሁ ሀብቱ ሊወረስ ነው ብለው ወስደውታል። ይሄ እንዲህ ያሉ ድንጋጌዎች በእኛም ሀገር የተካተተው፣ በሌላም ሀገር በብዙ ሀገራት ያለው፣ በዓለም አቀፍ ስምምነቶቹም ቅድም ባልኳችሁም ዓለም አቀፍ ተቋማት እንዲኖር የሚጠበቅብን ይሄ non conviction based forfeiture መሰረታዊ ሀሳቡ ምንድን ነው? በተለያዩ ምክንያቶች የወንጀል ክስ መጨረሻ ላይ ላይደርስ ይችላል። የወንጀል ምርመራ ተካሂዶ ክስ መመስረት ላይቻል ይችላል። ለምሳሌ ተጠርጣሪው ሊጠፋ ይችላል እና በሌለበት ክስ ሊቀርብበት የማይችል የወንጀል አይነት የሆነው። እዚህ ወንጀል እንደሰራ በቂ ማስረጃ አለን። በወንጀል ያገኘው ሀብት እንደሆነ በቂ ማስረጃ አለን። ሰውየው ላይ ግን የወንጀል ክስ መመስረት አንችልም። ምክንያቱም የሰራው ወንጀል በሌለበት ሊከሰስ የሚችልበት አይደለም። ስለዚህ ምን እናደርጋለን? ወይም ደግሞ ክስ ከተመሰረተበት በኋላ በክስ ሂደቱ ላይ ሰውየው ሊሞት ይችላል። እኛ ከሰን ጥፋተኛ ለማስባል በምንጠብቅበት ጊዜ እንደ አጋጣሚ ሆኖ ያ ሰው ሕይወቱ ቢያልፍ automatically የክሱ ሂደት ያበቃል። ከሞተ በኋላ ጥፋተኛ ሊባል አይችልም። ስለዚህ ያ ሀብት ምን ይሆናል? ያንን ሀብት በተመለከተ የወንጀል ክስ ክርክሩ ሂደት እስከ መጨረሻ ሊሄድ አይችልም። ሌላ ምን አማራጭ ይኖራል? ወይም ደግሞ መንግስት በተለያዩ ምክንያቶች በፖለቲካዊ ወይም ሌሎች ጉዳዮች የተነሳ የወንጀል ክሱ እንዲቋረጥ ሊወሰን ይችላል። ነገር ግን በወንጀል ሀብት እንዳገኘ በቂ ማስረጃ አለ። ወይም ያ ተጠርጣሪ ከተከሳሽነት ወደ ምስክርነት ዞሮ ሊሆን ይችላል። ግን በወንጀል ሀብት እንዳገኘ በቂ ማስረጃ አለ። እዚህ እንዲህ በሚሆንበት ጊዜ ጥፋተኛ ያልተባለ ቢሆንም ፍርድ ቤት ጋር ጉዳዩን ወስዶ በዚህ በዚህ ምክንያት እስከ መጨረሻ የወንጀል ጉዳዩ ሊታይ አልቻለም፣ ነገር ግን በህገወጥ መንገድ የተገኘው ሀብት ጥቅም ላይ መዋል ስለሌለበት፣ ለህዝብ መመለስ ስላለበት ወይም ለተጎጂዎች መመለስ ስላለበት ተብሎ የሚቀርብ ክስ ነው። ስለዚህ exception ነው። Exception ኑም ደግሞ አስፈላጊ የሆነው በእንደዚህ ያሉ ምክንያቶች ነው እና ደግሞ ይሄ አካሄድ ቀደም ብዬ እንደገለጽኩት በእኛ ሀገር ብቻ ሳይሆን በብዙ ሀገራት ተግባራዊ የሚደረግ ነው። ንብረት መመለስ፣ ንብረት መመለስ ስንል ንብረቱ የግድ ወደ መንግስት ብቻ ይመለሳል ማለት አይደለም። የወንጀል ተጎጂ ወደሆኑ የግል ተበዳዮችም የሚመለስ ንብረት ሊኖር ይችላል። መንግስት ኃላፊነቱን ወስዶ ከተከራከረና ካስወሰነ በኋላ ለግል ተጎጂዎች ንብረቱን የሚመልስበት አግባብ በአዋጁ ተመላክቷል። በተጨማሪም ንብረታቸው በወንጀል የተወሰደባቸው ሰዎች፣ በወንጀል ጉዳት የደረሰባቸው ሰዎችም ፈቃድ አግኝተው ይሄንን አዋጅ በመጠቀም ሀብታቸውን ለማስመለስ በተለይ የመንግስት የልማት ድርጅቶች፣ የመንግስት ተቋማት፣ ሌሎችም አካላት በወንጀል የተወሰደ ሀብትን ለማስመለስ እንቅስቃሴ እንዲያደርጉ አስቻይ የሆነ አዋጅ ነው የሚለውን ለመግለጽ እፈልጋለሁ። አመሰግናለሁ።
እዚህ የተነሱትንም ያልተነሱ ህብረተሰብ ውስጥ ያሉ የተለያዩ ጥያቄዎችና አንዳንድ ደግሞ ማብራሪያ ያስፈልጋቸዋል የተባሉ ጉዳዮች ላይ በቂ እና ሰፋ ያለ ማብራሪያ እንደሰጡ አምናለሁ። ዛሬ ስለመጣችሁ ከልብ እናመሰግናለን።